የኢትዮጵያ ኦርቶዶክስ ቤተክርስቲያን ቀደምት ናት። ለኢትዮጵያ ሕዝብም ድርና ማግ ናት። ሃይማኖቶች ባይነኩ ጥሩ ነው። ፖለቲካና ሃይማኖትን ቢለይ ጥሩ ነው። እንግዲህ ወይዘሮ አዳነች አቤቤ ቢበስሉ ኖሮ ለመንግስታቸውም ለሕዝባቸውም ያስቡ ነበረ። የሃይማኖት ነገር አንዴ ከጨሰ መንደዱ አይቀርምና አስቸጋሪ እንዳይሆን እሰጋለሁ። ከዛ በተረፈ ደግሞ ወደ ራሳችንም ስናይ ወደ ራሳችን ሃይማኖት እነዚህ ወጣት ልጆች ወንጌልን ከመስበክ ይልቅ ነገሮችን እያባባሱ ህዝቡ መካከል እያጫጫሱ ችግር እየፈጠሩ ነው እና የቤተ ክርስቲያኗ ክብር እንዳለ ሆኖ፣ የቤተ ክርስቲያን አባቶችም ክብር እንዳለ ሆኖ የእነሱን እሳትም ማጥፋት ያስፈልጋል። በተለይ መምህር ከሆነ በትክክል ወንጌልን ነው መስበክ ያለበት። በተረፈ እንደነዚህ አይነት ነገሮች ውስጥ መግባት የለበትም። በምንም አይነት የቤተ ክርስቲያኗ መብት አይነካም። ቢነካም መንግስት ወደ ነበረበት ይመልሰዋል። በተረፈ ደግሞ ቤተ ክርስቲያናችን ታጋሽና መሀሪ ናት። ከአውደ ምሕረቱ ላይ ማውረድ አለበት እነዚህ ልጆች፣ ሁለቱን ልጆች። አንደኛው መምህር ምህረተአብ ነው የሚባለው ትክክል አይደለም። በቃ ይህንን ጩኸት ያጯጩኸ እሱ ነው። ከንቲባዋ አጥፍተዋል፣ ወይም ታናሽ ናት አጥፍታለች። በጣም ማነኝ ብላ አላሰበችም። ያለችበት ቦታ ህዝብን ይመለከታል። መንግስት ማለት ህዝብ ነው። ህዝብን ልታገለግልበት እንጂ አባቶችን ልታሳዝንበት አይደለም። አባቶች ደግሞ ይቅር ሊሉ ግድ ነው። የጠፋች በግ ናታ እስክትበስል ድረስ ይቅር ሊሉ፣ ያልበሰለ ምንም ማድረግ አይቻልም እና እንድትበስል ቢያደርጉ ይቅር ቢሉ ጥሩ ነው። እሷ ደግሞ ሄዳ አልሄድም ላለችው ለእሷ ቀረባት። እነዚህ ታላቅ ሰዎች፣ እነዚህ ታላቅ አባቶች አዝነው ለእሷ መኖርስ ምን ዋስትና አላት? የሚያይ አምላክ አለ። እኛ የምናከብራቸውን፣ የምንወዳቸውን፣ የምንሳሳላቸው አባቶች ነይ ታድላለች ነይ መባሉ ባለመሄዷ እሷ ናት ተጎጂ። እና በደንብ መታየት ያለበት ቤተክርስቲያናችን ያሉ መምህር ነን ብለው አጥማቂ ነን ብለው ብዙ የሚያሳዝኑ ስራዎች የሚሰሩትን ሰዎች ሲኖዶሱ ማየት አለበት ከራሱ። ከፕሮቴስታንቶቹ የሚያሳዝነኝ የት ሄዱ እነኛ ሐዋርያቶች? የምናውቃቸው ሐዋርያቶች እነ ፓስተር መርድ፣ እነ ፓስተር ጻድቁ፣ እነ ፓስተር ታደሰ። እኔ እንኳን እንደው በጣም የሚደንቀኝ ወንጌል የሚሰብኩ ለኦርቶዶክስም ለካቶሊክም ለሁሉም ለእስልምናም የሚማልዱ የነበሩት እነኛ ታላላቅ ሐዋርያዎች የት ሄደዋል? ምን ሆናለች አገራችን በክርስትና ሕይወቷ? ለክርስትና ቀደምት ናት። ቀደምቱ ደግሞ ኦርቶዶክስ ነው። ክርስቶስን ለመቀበል የመጀመሪያው ባለውለታ የኦርቶዶክስ ቤተክርስቲያን ነው። ከዛ በኋላ የመጡትም ልጆች እንኳን ከኦርቶዶክስ ውስጥ ወጥተው የራሳቸውን እምነት ሲያቋቁሙ እነዚህ ሰዎች ራሳቸው ለሀገር ይማልዱ ነበር፣ ለሕዝብ ይማልዱ ነበር እንጂ ደፍረው እነዚህን አባቶች አታውቁም፣ ማናችሁና ነው ቦታችሁ አይደለም ብለው አያውቁም። እና እስኪ ወደ ራሳችንም ሃይማኖት ከዛም አልፎ ደግሞ ክርስቶስ ተከታዮች ወደ ሆኑትም ምን ተነክተናል ብለን ወደዛ ብናስብ ጥሩ ነው። ወይዘሮ አዳነችን በተመለከተ ግን በጣም ተሳስታለች። ብታቅ ኖሮ እነዚህን ሰዎች ታከብራቸው ነበር። መንግስትንም ታስቸግራለች። ይሄ ነገር መንግስትንም ይጎዳል። ይሄ እሳትን ለማጥፋት ብዙ መንገድ ልንሄድ ነው። ያለፈውን እሳት ሳንወጣ አሁን ደግሞ ሌላ እሳት እየጫርን ነው እና እሳቱን ማጫጫሱን ብትተው ጥሩ ነው። መንግስትም ይሄንን ቢመለከት ጥሩ ነው።
ብዙ ሰዎች አሁን እንዲህ አይነት ነገር ሲደረግ ጠቅላይ ሚኒስትሩ ሳያውቁ የሚደረግ ነገር የለም የሚሉ ሰዎች አሉ እና ይህን እንዴት ያዩታል?
እኔ በዚህ ጭንቅ ውስጥ ጠቅላይ ሚኒስትሩን ማስገባት አልችልም፣ አላስብም። በእኔ አስተሳሰብ ቢሰሙ ጊዜው አላቸው ወይ? አገር ችግር ላይ ነው። ሁለት እግር አለኝ ብሎ ሁለት ዛፍ አይወጣም። ጊዜ ሰጥቶት ዋጋ ቢያስከፍልም ሊያረጋጉት ይችላሉ። ግን ለእሷ አደጋ ነው። ሀዘን፣ የሰው ሀዘን ጥሩ አይደለም። ለዘሯም ማሰብ አለባት፣ ለቤተሰቦቿ። ምክንያቱም የሽማግሌዎች ሀዘንና እንባ ነው። ይህችን ቤተክርስቲያን በእንባ ነው ያቆሟት፣ ዋጋ ከፍለውባታል እና ትክክል ያልሆነ ነገር አድርጋለች። እናዝናለን ነው የምንለው።
በአባቶች በኩል ምን አይነት ስሜት አላቸው? ምን አይነት ስሜት ተሰማቸው አሁን እንዲህ አይነት ነገር ሲፈጠር?
ሽማግሌዎች ናቸው፣ በጸሎት የደከሙ ናቸው። ወደ እግዚአብሔር ነው የሚያዝኑት። ምንም አይሉ፣ በቃ አንፈልግም ብለዋል። እንዳየሁት ባለመፈለጋቸውም እየጠፋች ያለች በግ ናት እና ሃይማኖቷም ፕሮቴስታንት ቢሆን እናውቃቸዋለና ፕሮቴስታንቶቹ ወንጌላውያኖቹ ይማልዳሉ እንጂ እንደዚህ አይነት ትዕቢት አያሳዩም። እና ሃይማኖቶቹም ትክክል አይደሉም። ጭፈራ ብቻ ናት። ኦርቶዶክስ ሃይማኖት እኮ ጭፈራ የሚፈቅደው ለጥምቀትና ለመስቀል ብቻ ነው። ከዛ በኋላ ወደ ስራ ነው። ሳንሱር የሌለው ዘፈን፣ ሳንሱር የሌለው ጭፈራ ያለው ጥምቀት ላይ ነው። ተነፍስና ይገባል። ለመንግስትም ይጠቅማል፣ ለህዝቡም ይጠቅማል። እነዚህ ልክ አይደሉም። ልክ አለመሆናቸውን ደግሞ እግዚአብሔር ዋጋ ከፋይ ነውና ይከፍላቸዋል። ተረፈ ደግሞ እስልምናውም ክርስትናውም ፕሮቴስታንቱም ሁሉም አንድ ሆነው አገሪቷን ሲመሩ አሁን ያለው ነገር ከመንገድ የወጣ ነው። በየመንደሩ ቤተክርስቲያን፣ በየመንደሩ የጸሎት ቤት፣ በየመንደሩ መስጊድ፣ ይሄ ራሱ ሌላ ችግር ነው። ስለዚህ መንግስት ለዚህ ህግ ቢያወጣለት ጥሩ ነው። ድሮ ቤተክርስቲያኖች ራቅ ራቅ ብለው ነው የሚተከሉት። ጸሎት ቤቶችም በሚስዮኖቹ አካባቢ ነበር የምናያቸው። መስጊድም የታወቀ ነው መስጊድ ያሉበት። አሁን መንደር ውስጥ በቆርቆሮም ምኑንም ጣል ጣል አድርጎ መጮህ ነውና ለህዝቡም አእምሮ፣ ለቱሪዝሙም፣ ለአኗኗርም የእምነት ቦታዎች መለየት አለባቸው። አሁን አቧራ የሚያስነሱት በየመንደሩ ስለሆኑ ነው። እስልምናዎች ሊያፈጥሩ ነው፣ ራት ሊበሉ ነው ተብሎ ትልቅ ረብሻ ተነሳ። እሱ ላይም ነበረበት ምህረታ መስቀል አደባባይ ላይ።
መስቀል አደባባይ።
ከዛ የመስቀል አደባባይ ውለታ እኔ ሰዎች ሲጠይቁኝ ምን አለ ለመስቀሉ ነው የሰገዱት፣ ክርስትና ተነሱ፣ በቃ መተው ነው፣ በቃ እንደዚህ ማቅለል አለብን። አሁን ደግሞ ጴንጤዎቹ እኛ እንዘምርበታለን አሉ። ደህና፣ እሱንም እኮ ከአባቶች ጋር ተነጋግሮ ተጠይቆ መሆን ይችል ነበር። ድፍረቱ እኮ ነው ያሳዘነን። ኧረ ልክ አይደለም፣ ልክ አይደለም። እና እኔ በተለይ አባቶቼ በጣም አዝነዋል። በጣም በትዝብት ውስጥ ናቸው ያሉት እና እግዚአብሔር መልስ አለው። በምን እንደምንወድቅ በምን እንደምንጠለፍ ለዚች ለምንውላት ውሎ እንኳን ዋስትና የለንም። ዋስትናችን አምላካችን ነውና ብትጠነቀቅና ከራሷ ጋር ብትሆን ጥሩ ነው። ነብይ ነን የሚሉትም አግባብ ባለው መንገድ ቢሆን፣ እኛም ውስጥ እኮ አጥማቂ ነን ብዙ ነገር የሚሉ አሉ። ይኸውና ደግሞ አውደ ምሕረት ላይም ቆመው ህዝብን የሚያፋጁ አሉ። ሁሉም የመጽሐፍ ቅዱስ ማህበሩ አለ፣ መጽሐፍ ቅዱስ ክርስትና እምነቱ አለና በዛ ማህበር ፈተው እምነቶቹ በሰላም አምላክ እንዲመለክ ቢያደርጉ፣ መጯጫሃ ቢያደርጉት ጥሩ ነው። መንግስት ነው ይሄንን ማስተካከል የሚችለውና የሀገር ሽማግሌዎች፣ መንግስት፣ በተለይ መንግስት አንዲት ቃል ትበቃለች።
ከመንግስት አንድ ቃል መንግስት ነው። ያንን ካላደረገ እየጨሰ ይሄዳል። ምክንያቱም ህዝቡ ተቆጥቷል። በእምነት የኦርቶዶክስ አማኝ ብቻ አይደለም የተቆጣው፣ ካቶሊኩ፣ እውነተኛው ፕሮቴስታንቱ፣ እውነት ክርስቶስን የሚያመልክ ሁሉ በጣም አዝኗል። እና ይሄ ትክክል አይደለም፣
የፖለቲካ ማራመጃ
መሆን አይችልም። የመንግስት አካላቶች አንዱ ጴንጤ ከሆነ ተብሎ የክልል መንግስታቶች ሁሉ ጴንጤ ናቸው። የቢሮ ኃላፊዎች ሁሉ ጴንጤ ናቸው። በቃ ሃይማኖታቸውን ቤታቸው ያራምዱ። መሾሚያ መሆን የለበትም። በቃ እምነት መሾሚያ መሆን የለበትም። ከሹመት ሁሉ በላይ ነው እምነት። አንድ ሙስሊም ካለ በሙሉ ሙስሊም፣ አንድ ፕሮቴስታንት ካለ በሙሉ ፕሮቴስታንት። ይሄ በቃ የሌለ ነገር ነው በሀገራችን የመጣብን፣ አገሪቷንም እያደህያት ያለው። ከዘረኝነት በላይ ደግሞ አሁን አዲሱ ደግሞ የሃይማኖት ዘረኝነት መጣ። እሱንም መንግስት ማስተካከል አለበት። ምን አጠፉ እነዚህ ሰዎች? እኮ አገርን ያለሙ ናቸው። የተራበን ያበሉ ናቸው። መነኮሳቶቻችን የታመመን የደገፉ ናቸው። ያረጀን የሚጦሩ ናቸው። እንዲህ የሚጣል እኮ ነገር የለም በኦርቶዶክስ ቤተክርስቲያን ውስጥ። ምን አደረገች እች ቤተክርስቲያን? ሀገርን አገለገለች። ምንም ሃይማኖት በሌለበት፣ ሃይማኖት እንዲጠፋ በተደረገበት ወቅት ላይ ጣልቃ ገብታ ክርስቶስ እንዲመለክ አረገች። ምን አጠፋች? እና እንደዚህ አይነት ትዕቢት፣ እንዲህ አይነት ጥጋብ እኔ እንጃ። ኧረ ይብረድ በቃ፣ አብራጁን ይላክ። አባቴ ትሁት ናቸው፣ ግን አዝነው አይቻቸዋለሁ። እና ፍርዱን ለሱ እንተዋለን።
ሐኪም አበበች YouTube channel ን subscribe ያድርጉ።